ሰው ተገደለና ድምፅ ልሁን ከማለት ያልፉና ገዳዩ ማን ነው የሚል ጥያቄ ጠይቀው ገዳዩ መንግስት ከሆነ ሊቃወሙት፣ ገዳዩ ፋኖ ከሆነ ፋኖን ምክንያት ሊፈጥሩለት ነው።
አሁንም ፌዴራል መንግስት ይህን ድርድር በቀላሉ ካልቋጨና እራሱ ካልተደራደረ በስተቀር ሌላ ኃይል ልክ ለትግራዩና ለፌዴራል መንግስት አደራዳሪ የሆነው ኦሉሴጉን ኦባሳንጆ ነው አይደል? ሌላ ዓለም አቀፍ አደራዳሪ ሊያስፈልግህ ነው ማለት ነው።
ዘመነም ይሁን እስክንድር ስልጣን ቢሰጧቸው አይጥሉም ነው። ለእነሱ ስልጣን ተብሎ ግን ለምን ይሄ ሁሉ ሰው ይሞታል? ለምን ይሄ ሁሉ ንብረት ይወድማል? ትልቅ ኃላፊነት ያለበት መንግስት ነው። መሳሪያውም ያለው በእጁ ነው። ህገ መንግስታዊ ስልጣንም ያለው እሱ ነው። ታጣቂዎቹን አትጠይቅም። ታጣቂዎቹ የራሳቸው ዓላማ ሊኖራቸው ይችላል። አንተ ብትጠይቃቸው ምን አገባህ ነው የሚሉ። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። ወቅታዊ ጉዳያችን ላይ እንገኛለን። ቴዎድሮስ ካሳና ማህደገፋ ከእናንተ ጋር ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቴዲ እንዴት ነህ? ሰላም ነው። የዓመቱ የመጨረሻ ቀናት ላይ እንገኛለን። ጳጉሜ 13ኛ ወር ከሌላው ዓለም የተለየ የሚያደርገን የራሳችን አቆጣጠር የሆነች ዘሎ እንደው ነሐሴ ብሎ መስከረም ከማለት በፊት መሸጋገሪያ የምትሆን እንደ ድልድይም የምትሆነን ያለፈውን ጊዜ ለመገምገም ለሚመጣውም ደግሞ እቅድ ለመያዝ የምትመች ጊዜ ነች። እዛ ላይ እንገኛለን። እሱን በማስመልከት የሀገራችንን ሁኔታም ያለፈውን ዓመት ዞር ብሎ መመልከት ጥሩ ይመስለኛል። እንደው ዝም ብሎ እንደዚህ ተፈጠረ እንደዛ ሆነ ከማለት ባለፈ እንዴት አሳለፈች ሀገራችን የ2016ን እንዴት አድርጋ አሳለፈች፣ ምን አይነት ጉዳዮች ተከሰቱ የሚለውን ነገር እንደው ዞር ብሎ የተወሰነ መገምገም ጥሩ ነው። እንዳለመታደል ሆኖ የምናነሳቸው በርካታ ነገሮች ችግሮች ናቸው። ጦርነት ነው፣ ግጭት ነው፣ ውጊያ ነው ብሎልን ጥሩ ጥሩ ነገሮችን ብናነሳ እንወድ ነበረ። ችግር ብቻ እያነሱ እሱን ነገር ማውራት ሆቢ ሆኖብን አይደለም፣ ግን የሀገራችን ነባራዊ ሁኔታ እሱ ነው። አንድም ደግሞ አንድ ጥሩ ነገር ከተገኘች እሷን ተቀባብሎ ለማውራት ጥይታቸውን አቀባብለው የሚጠብቁ የመንግስት ሚዲያዎችም ስላሉ ለእነሱ እንተዋለን። እሱን ገብስ ገብሱን እነሱ ያወሩት፣ እኛ ጠለቅ ብለን ኢትዮጵያ ውስጥ ምን አይነት ነገሮች ተከሰቱ ባሳለፍነው ዓመት የሚሉትን ነገሮች ፈተሽ ፈተሽ አድርገን እናልፋለን። ያለፈችበት ሁኔታ ይታወቃል መቼም ተመጽዳድቀን የምናሳልፈው አይደለም፣ ተሸላልመን የምናሳልፈው ነገር አይደለም። መወቃቀስ አለብን በሚገባው ልክ ደረጃ። ያሳለፍነው ዓመት እንደው ዓመት ሊቀየር ጳጉሜ በመጣች ቁጥር መጪው ዓመት እንደዚህ ይሁን ብሎ ከመመኘት ያለፈ ነገር አልሰራንም። ያንን የምታውቀው መሬት ላይ ባለው እውነታ ነው። ከዓመት እስከ ዓመት ውጊያ ነው። ከዓመት እስከ ዓመት የጥይት ድምፅ ነው የምንሰማው። ከዓመት እስከ ዓመት እገታ ነው። ከዓመት እስከ ዓመት ይደራደሩ ይሆን እነዚህ ሰዎች አይደራደሩ ይሆን የጥርጣሬ ወሬ ነው የምንሰማው ያለው እና በጣም በርካታ ችግሮች ስላሉ የግድ አድምተን ተነጋግረን አድምተን እንዋጋለን ብለዋል ሬድዋን ሁሴን አምባሳደሩ። እኛ ደግሞ አድምተን መነጋገር አለብን። አድምተን ተነጋግረን እንደው ለ2017 ተስፋ የሚሆን ነገር ይኖር ይሆን ብለን ደግሞ መጠየቅ መቻል ስላለብን በዛ ልክ እናወራለን። ምን አይነት ነገሮች ማንሳት እንችላለን? አጠቃላይ ኢትዮጵያ ውስጥ ካሳለፍነው ሁኔታ።
በጣም ጥሩ። እንግዲህ እኛ ያው እንደ መቼም እንደ ፀሐዩ መንግስት ሚዲያዎች በዚህ በልጽገናል በዚህኛው በጣም ብለን ያሉ ችግሮቻችንን ደብቀን ጥሩ ጥሩን ነገር ብቻ አውርተን ማለፍ አይደለም የምንፈልገው። ችግሮቻችንን እናወራለን። ከዛ በኋላ ግን ለመፍትሄው ደግሞ የሚመለከተውም አካል እኛንም ጨምሮ ሌላውም ሰርቶበት እንዲለወጥ ነው
ፍላጎታችን ከሞላ ጎደል እሱ ነው።
ከዛ በመነሳት ነው እንግዲህ 2016ን በወፍ በረርም እንደዚሁ ስንቃኘው ስናየው በአብዛኛው ግጭቶች በጣም የበዙበት ዓመተ ምህረት እንደነበረ፣ የሰዎች መቸገር እንደነበረበት እናነሳለን። ከዚህ በመነሳት በ2016 ዓመተ ምህረት እንግዲህ ኢትዮጵያ ውስጥ በወጣው ጥናት 1792 በላይ ግጭቶች ተስተናግደዋል። ይሄ እንግዲህ 1792 ግጭት ማለት በተለያየ አካባቢ የሀገሪቱ አካባቢዎች ነው። እንደዚሁ አዲስ አበባ ዙሪያን ጨምሮ ማለት ነው። እና በዚህ ደግሞ ከ1164 በላይ ሰዎች ህይወታቸውን አጥተዋል ወይም ደግሞ ሞተዋል። እንግዲህ በዚህ የግጭት ጦስ ደግሞ በተለይ ህፃናትና ሴቶች የጥቃቱ ሰለባ እንደነበሩ እኛም የምናነሳው ነው። እንደዚሁም በተለያዩ ማህበራዊ ሚዲያዎችም ደግሞ ሲነሳና ሲዞር የቆየ ነው። የዘፈቀደ ግድያ ነበረ። የዘፈቀደ ግድያ ስንል ፍርድ ቤት ያልፈረደበት፣ ምንም ያላለ፣ ዝም ብሎ የአንድ አካባቢ የአንድ ጀማ መጥቶ እዛ አካባቢ ያለውን ነዋሪ በጥይት ሩምታም ሊሆን ይችላል፣ በተለያየ እሳትን በመልቀቅ፣ በብዙ ምክንያቶች በብዙ ነገሮች ሰዎች ህይወታቸውን እንዲያጡ አድርገዋል። የዘፈቀደ ግድያ የምንለው አካል ማጉደል ነበሩ፣ ከቀዬ መፈናቀል የምንላቸው ነበሩ። በተለይ ደግሞ ምንም አያገናኝም ብለን የምናስበው ለምሳሌ አንዳንድ አለ የሕክምና ተቋማትን እና ትምህርት ቤቶችን። አሁን ይሄ ለማን ይጠቅማል ብለህ ስትል ምናልባት በዛ አካባቢ ያለው ያው በዘር የተቧደነ ነገር በየቦታው አለ። የበለጠ እሱ የሌላው ብሔር የሌላው ዘር እንዳይማርበት የሚያድግበት ነው የሚታከምበት ነው ከሚል እዚህ ግባ የማትለው ተራ የሆነ እሳቤና ምክንያት።
ከነገህ ጋር መጣላት ማለት እኮ ነው። ትምህርት ቤት ማውደም፣ የጤና ተቋም ማውደም ማለት ነገህን ነው የምትጣላው። ነገ ከነገ ወዲያ አንተ ትዳር መስረተህ ልጅ ብትወልድ የሚማርበትን ትምህርት ቤት ነው የምታወድመው። አንተ ራስህ ልጅህም አንተም ራስህ ደግሞ የጤና እክል ቢገጥምህ እዛ የጤና ተቋም ሄደህ ነው የምትታከመው። የፖለቲካ ፍላጎት አሁን በጣም በሚያሳዝን ሁኔታ የእኛ ሀገር የፖለቲካ ወገንተኝነት ሰው ከመሆን የገዘፈ ነገር የለም። ከዛ ግን ገዝፎ ለምሳሌ አሁን የህፃናቱን ሰሞኑን ሲወራ የነበረውን የህፃናቱን መደፈርና ግድያ እናንሳ። ዓመት ቢሞላውም የሄቨን ጉዳይ ሰሞኑን፣ የህፃን ሄቨን ናኦት ጉዳይ ሰሞኑን በጣም ትልቅ ጉዳይ ሆኖ ነበረ። ጎንደር ውስጥ የተገደለችው ህፃን ኖላዊት ደግሞ የእሷም ጉዳይ በጣም መነጋገሪያ ሆኖ ነበር። አሁን የኖላዊትን ጉዳይ ስታነሳ ሰው ነው የተደፈረው። ህፃንም ትሁን ትልቅም ትሁን የተደፈረው ሰው ነው። ሰው ተደፈረ ከማለት ማለት የተገደለችው፣ ታግታ የተገደለችው ማለት ነው። የተደፈረችው ሄቨን ነች። ሰው ተገደለና ድምፅ ልሁን ከማለት ያልፉና ገዳዩ ማን ነው የሚል ጥያቄ ጠይቀው ገዳዩ መንግስት ከሆነ ሊቃወሙት፣ ገዳዩ ፋኖ ከሆነ ፋኖን ምክንያት ሊፈጥሩለት፣ ሰው ከመሆን የገዘፈ ሌላ ምክንያት አመጣንና የሚያስጠላ ነገር ውስጥ ገባን። ይሄ ነው እንግዲህ ነገህን መዋጋት ማለት። አሁን ትምህርት ቤትን ስታወድም፣ የጤና ተቋምን ስታወድም ሰው ከመሆን በላይ የገዘፈ የሆነ እሳቤ ይዘሃል ማለት ነው። ወይ ዘርህ በልጦብሃል፣ ወይ ኢኮኖሚያዊ ጥቅምህ በልጦብሃል፣ የሚጎትትህ የሆነ ጎሳ ወንዝ አለና ነገህን እንዴት ትዋጋለህ የሚል ነገር ስለመጣብኝ ነው ቴዲ።
እሱ ልክ ነህ። እነዚህ ነገሮች በዛ ብቻ አልተገደቡም። እንደ አንተም እንዳነሳው አፈናና በግዳጅ መሰወርም የዚህ ዓመት እንደውም በተለይ አፍኖ በመሰወር ጉዳይ በጣም ባለፈውም ለማውራት ሞክረናል እና የየዕለት ዜና ሆነ።
በመሰወር ጉዳይ የ2016 ዓመተ ምህረት መልኩ ነው በቃ ማለት ትችላለህ።
እውነቱን ለመናገር አሁን እሱ ላይ ምን ያህል ሰዎች እንደታፈኑ በቁጥር ደረጃ የተቀመጠ አሃዝ ለጊዜው ስላልደረሰን ነው እንጂ የታፈኑና የተሰወሩ በተለይ ደግሞ እዚህ ከአማራ ክልል ወደዚህ በሚመጡበት
ወደ አዲስ አበባ ሲመጣ በተለይ ገብረ ጉራቻ የሚባለው አካባቢ ተደጋጋሚ ነው። እዛ አካባቢ ደግሞ።
አዎ። ስለዚህ እሱን ሁሉ ብናነሳና በቁጥር ደረጃ ብናሰላው ከሚሊየን በላይ ሊሆን እንደሚችል እርግጠኛ ነኝ። በጣም ብዙ የአንድ ከተማ የአንድ ክፍለ ከተማ ሕዝብ እስከሚሆን ድረስ ነው እንደዚህ ያሉ ነገሮችን እያየን ያለ ነው። እና ይሄ የዘፈቀደ ስሩ እንደገና የኑሮ ውድነትና ጫናውንም በተወሰነ መንገድ ለማንሳት የሞከርነው ነበር አይደለም። እንደውም ቅድም ወደ ቀረጻ ከመግባታችን በፊት ስትሉት የነበረው ነበር። ይሄ የኑሮ ውድነትና ጫና ሌላ የዳቦ ስምም ራሱ ተሰጥቶታል አይደል?
አዎ፣ ድህነታችን ተከፋፍሎ አሁን መሪር ድሃ፣ ልዝብ ድሃ እየተባለ ድሮ የድሃ ድሃ ነበረ፣ አሁን መሪር ድሃ ተብለናል። እንዲህ እስኪሆን ድረስ።
ይሄን ያክል ህዝባችን በ2016 በጣም የተቸገረበት ነበረ። ሌላው አሁን ከተማ ውስጥ መኖር ብዙ ጊዜ አንደኛ እንደ ዘመናዊነት የሚታይ ነገር ነበር። ሁለተኛ ደግሞ ቢያንስ በተወሰነ መንገድ የመረጋጋት ነገር ታስባለህ። ለምን የመንግስት መቀመጫ ነው፣ እንደገና መሀል ከተማ ውስጥም ጦርነት አይኖርም ብለህ ታስባለህ። ነገር ግን በአብላጫው የኢትዮጵያ ከተሞች የተኩስና ያለመረጋጋት ነገሮች የተንጸባረቁበት ነው። ከመሀል አዲስ አበባ በስተቀር የትኛውን ክልል ታነሳለህ? በተለይ ኦሮሚያ፣ እንደገና ትግራይ፣ እነዚህ ክልሎች፣ አማራ ክልል እነዚህ የምታነሳቸው ሶስቱ ክልሎች በሚገርም ሁኔታ መሀል ከተማ ላይ ጥይት የተኮሱ መንቀሳቀስ ወይ ደግሞ መሳሪያ ይዞ በሰላማዊ ሰው መካከል እየተኮሱ መንቀሳቀስ እንደ normal እየታየበት ወቅት ሆኖ ነው።
ቅርጹን እየቀየረ እኮ ነው። አሁን የውጊያ ስልታችን ቅርጹን እየቀየረ ነው። አሁን ይሄ conventional war የምትለውን ሰው ከሚኖርበት ቦታ ወጣ ብሎ ጉልበት መለካካት አሁን የለም። ይታወቃል። መንግስት በጣም ትልቅ ጉልበት እንዳለው ይታወቃል። ስለዚህ አውላላ ሜዳ ላይ ሄደው ቢዋጉት አይችሉትም። አውሮፕላንም አለው፣ ድሮንም አለው። ለሱ ስራውን ያቀልለት ነበረ። ስለዚህ የሽምቅ ውጊያ ያደርጋሉ። ከዛ ደግሞ ከሚዲያው ላይ መጥፋት ደግሞ አይፈልጉም። ከቻሉ አቅማቸውን ማሳየት፣ ካልቻሉ ደግሞ በሚዲያም ፕሮፓጋንዳ የሆነ ነገር መስራት ስለሚፈልጉ ከተማ ውስጥ የሆነ ነገር ማድረግ ይፈልጋሉ። ገጠር አካባቢ የሆነ ነገር ቢያደርጉ ብዙ ትኩረት ላይስብ ይችላል። ከተማ አካባቢ ግን የሆነ ነገር ካደረጉ በብዙ ትኩረት አለ ከተማዎች ላይ። ስለዚህ ከተማውን ከቦ መንቀሳቀስ፣ አጋጣሚውን ሲያገኙ ገብቶም የሆነች ነገር አድርጎ መውጣት፣ እንዲህ ያደረግን የሚል ስምም ለማሰጠት አሁን የውጊያ ስልቱ ከተማን መቆጣጠር ስለሆነ ከአዲስ አበባ ውጭ ሌሎች ትልልቅ ከተሞች ጎንደርም በለው ባህር ዳር፣ ኦሮሚያ ክልልም ብትሄድ ትልልቅ ከተሞች እንዲህ አይነት ስጋት ያለባቸው ከተሞች ሆነዋል። ልክ ነህ።
በጣም። በደቡብ ደግሞ በሙሉ ባንልም በከፊል ያሉ በተለይ ከዚህ ከክልል ከመሆን ጋር ዞን ከመሆን ጋር በተያያዘ በጣም አብዛኞቹ በርካታ ሰው የሞተባቸው፣ ታጣቂዎች ድንገት ከተማ መሀል ገብተው ከተማዋን ለመቆጣጠር ወይ ደግሞ እዛ አካባቢ ያለውን የመንግስት ተቋማት ማፈራረስ እና የመንግስት ታጣቂዎች ላይ እርምጃ መውሰድ ነገሮች ያየንበት ነው። እንግዲህ ልንሰናበት ጥቂት ቀን በቀረው በዚህ ጊዜ እንኳን ቀደም ሲል አንተም እንዳነሳኸው ገብረ ጉራቻ አካባቢ መግቢያው ላይ እሱን ጨምሮ እንደገና በአዲስ አበባ መግቢያዎች እንቅስቃሴ እንዳይደረግ ደግሞ ሸኔ በራሱ ትዕዛዝ አስተላልፏል። የመንግስት ተቋማት ወይ ደግሞ የመንግስት በአካባቢ ያሉ መንግስት አመራሮች በግዳጅ ሹፌሮቹም እንዲንቀሳቀሱ ለማድረግ ተሞክሮ ነበር። ነገር ግን ጥቃት ቢፈጸምብን፣ መኪናችን ቢቃጠል ወይ ደግሞ ሌላ እርምጃ ቢወሰድብን ማን ነው ዋስ ሊሆነን
ኃላፊነቱን ሊወስድ የሚችል አካል አይኖርም።
የለም። ለምን እስካሁን ባየነው እስካሁን በተፈጸሙት ጥቃቶች መንግስት ይሄን ነገር እኔ እከሳችኋለሁ፣ ይሄን ነገር እመልስላችኋለሁ ብሎ ያለበትን ነገር አታይም። አስገድዶ ሱቅ ዘግተህ ከሆነ እንድትከፍት ከማድረግ፣ ተሽከርካሪ አቁመህ ከሆነ በግድ ተንቀሳቀስ ብሎ እንዲንቀሳቀስ ከማድረግ በዘለለ አንድም እርምጃ ወስዶ አላየንም። በነገራችን ላይ ኦነግ ሸኔ ብቻ ሳይሆን ፋኖም በዚሁ ዓመት አንድ ሁለት ጊዜ እንደዚሁ ከዚህ እስከዚህ ባለው መስመር
እንዳትንቀሳቀሱ ብሎ
መንግስት ሆኖ አዞ ነበር እና ያንን ያው ነዋሪው አንድ ሰው አንድ ነው። ጥቂትም ብትሆን ከታጣቂው ኃይል የመብለጥ ነገሩ ስለማይኖር ምንም አይነት እንቅስቃሴ ማድረግ ያልተቻለበት ዓመት ነው ማለት እንችላለን። እና ሌላው ህዝባችን ላይ ደግሞ እንደዚሁ አስቸጋሪ ነገር ከነበሩት መካከል በዚህ ዓመት ካነሳ ነው የማይቀረው በአንዳንድ የአማራና የኦሮሚያ አካባቢዎች የአስቸኳይ ጊዜ አዋጅ ተጥሎ ነበረ። ይሄ የአስቸኳይ ጊዜ አዋጁ ምን አይነት እንድምታ ነበረው? ምን ነገር አስነሳ? ምንም ያሉት ለውጦችን ያው already ብዙ ጊዜ አስቸኳይ ጊዜ አዋጅ ሲጣል ነው የሚነገርህ እንጂ ምን ያመጣው ውጤትን በተመለከተ በዝርዝር የሚገለጽ ነገር የለም። ግን ተነስቷል፣ አንጻራዊ ሰላም ስለመጣ ተነስቷል የሚል በሁለት መስመር የማትበልጥ መግለጫ ነው ብዙ ጊዜ ከመንግስትም ከመንግስት የጸጥታ አካላትም የምናገኘው ነገር የሚያስረዳው። እንግዲህ ይሄ እኛ
እንደው ግን ወደ እንትኑ ወደ ሌላ ነጥብ ሳትሸጋገር አስቸኳይ ጊዜ አዋጁን ካነሳ አይቀር የአቶ ገዱ አንዳርጋቸው የምክር ቤት ንግግር ምናልባት እንደ ትንቢትም ካየኸው ለውጥ አናመጣም በአስቸኳይ ጊዜ አዋጅ፣ የፖለቲካ ሰላም የፖለቲካ መፍትሄ ማምጣት አለብን የሚል በጣም ብዙዎች share ያደረጉት የደፋር ንግግር፣ ምክር ቤት ውስጥ ያልተለመደ አይነት ንግግር አድርገው ነበረ። ታስታውሳለህ? ይህ አስቸኳይ ጊዜ አዋጅ ሊጸድቅ ሲል ያሉትም ነገር ነው የሆነው። በአስቸኳይ ጊዜ አዋጁ ምክንያት የመጣ ሰላም የለም። የአስቸኳይ ጊዜ አዋጅ አውጀህ የተለያዩ እርምጃዎችን ወስደህ ይህን የታጠቀ ኃይል ማስታገስ ነበር ዓላማው መቼም የመንግስት። ያንን ማድረግ አልቻለም። አሁንም ድረስ ጦርነት ላይ ናቸው። የሰላም council የሚባል ተቋቋመ እንጂ አሁን በቅርቡ እንደውም የሰላም council የተባለው በሰጠው መግለጫ ላይ መንግስት ራሱ በሚዲያዎች ለድርድር ዝግጁ ነኝ ከማለት ያለፈ ቁርጠኝነት የለውም ብሎ ክስ ሲያቀርብ ነበረ። ራሱ የመንግስት ወገንተኛ ነው ተብሎ በሚታማው በ council ኡ በራሱ ማለት ነው። ስለዚህ በአስቸኳይ ጊዜ አዋጅም በሌላም መልኩ ሰላም ሊመጣ ስላልቻለ አሁንም ምናልባት እንደዚህ አይነት አዋጆች ለማወጅ እቅድ ያለ ከሆነ የሚታየው ነገር አቶ ገዱ አንዳርጋቸው እንዳሉት በአስቸኳይ ጊዜ አዋጅ ብቻ የሚመጣ ለውጥ ለመኖሩ እርግጠኛ መሆን አንችልም ለማለት ነው።
እኮ አሁን ሰሞኑን ባለፈው ሳምንት ማብቂያ ላይ የወጣ አንድ መረጃ ነበረ፣ ታስታውስ እንደሆነ የዚህ በአሜሪካ በኩል የመጣ ነበረ፣ ከፋኖ ጋር ላደራድር ዝግጁ ነኝ በሚል ማለት ነው። መንግስት ምን አይነት ምላሽ ነው የሰጠው? እኛ ለመደራደር ዝግጁ ነን አላልንም፣ የክልሉ መንግስት ሊሆን ይችላል ያለው እንጂ ፌዴራል መንግስት አላለም ብለህ መልሰው የድርድሩን ነገር collapse አድርገውታል ወይ ደግሞ ላዩ ላይ ውሃ ረጭተውበታል። እና ይሄ ነገር የትም አያደርስም። አንደኛ መንግስት እንደው ፌዴራል መንግስቱ ነው መደራደር ያለበት ይመስለኛል። ፋኖ ራሱ ከክልሉ መንግስት ጋር ምንም አይነት ጥያቄም የለውም፣ እሳቤም የለውም፣ ምንም አይነት ነገር የለውም። በቃ ዝም ብሎ የግብር ይውጣ ነገር አድርገን ነገሩን ካላለፍ ነው በስተቀር በምንም ተአምር እኔ የፋኖ ተደራዳሪዎች መጥተው ቁጭ ብለው ከክልሉ መንግስት ጋር ትደራደራላችሁ ይባል ችግራችን ከክልሉ መንግስት ጋር አይደለም የሚሉ።
የሁል ጊዜ ወሬያቸውም እሱ ነው። መሄድ የሚፈልጉት ወደ 4 ኪሎ ነው። ጨቆነን የሚሉትም ደግሞ ስም የሚያነሱት ጠቅላይ ሚኒስትሩ እንዲያደረጉን ሁሌ ካፋቸው የማይጠፉት እሳቸው ናቸው። ስለ አረጋ ከበደ ሲያወሩ አትሰማም። ስለዚህ ጉዳዮቻቸው በሙሉ የፌዴራል መንግስት ጉዳይ ስለሆነ ድርድር መኖር ካለበት እና ደግሞ ከአቅሜ በላይም ነውም ብሎም ደግሞ የፌዴራል መንግስቱን ጠርቷል አይደለም እንደ ክልሉ። ስለዚህ አሁን በስነ ስርዓት እየተዋጋ ያለውም ፌዴራል መንግስት ነው። ሊደራደሩም ካስፈለገ ከፌዴራል መንግስቱ ጋር ነው መደራደር ያለባቸው።
መሆንም ያለበት እሱ ነው። ምክንያቱም ይህ ዘለቄታዊ ያለው ግጭት ማስቆም ብለህ ካሰብክ በቀጥታ መሆን መቻል ያለበት ከዋናው ጋር ነው መነጋገር ያለብህ እንጂ ከጸሐፊው ጋር፣ ከ secretary ው ጋር ወይ ደግሞ ታች ካለው ሌላ የጥበቃ ሰራተኛ ጋር አይመስለኝም። የአማራ ክልል ክልሉን ነው የሚጠብቀው፣ ከክልሉ ጋር ነው ያለው እንቅስቃሴ። ከዛ በዘለለ ግን ፋኖ ከክልሉ መንግስት ጋር ተደራደር ቢባል ጊዜ ማባከንም እንደማይፈልግ በእርግጠኝነት እነግርሃለሁ። በተወሰነ መንገድ እኔ አንተም የሰራኸውን ቪዲዮ አይቼ ነበር። የዚህ የፋኖ የመጀመሪያ ጥያቄ የነበረው ምን ነበረ? በኋላ ጥያቄው አደገ። ይሄ ጥያቄ ሳያድግ ግን መንግስት ማቆም ይችል ነበር። ምክንያቱም አንድ ህፃን ልጅ ገና እያደገ ባለበት ወቅት ምናልባት ጡጦና ወተት እየመገብከው ልታሳድገው ትችላለህ። እያደገ ሲሄድ ምንድን ነው የሚሆነው? ጥያቄውን በዛው ልክ እየሰፋ ነው የሚመጣው፣ እየሰፋ ነው። ልብስ መቀየር ሊፈልግ ይችላል። ምግብ በአማራጭ ሊፈልግ ይችላል። ቀጥሎ ደግሞ አንተን መተካት ሊፈልግ ይችላል። ያን አይነት እሳቤ፣ ያን አይነት አካሄድ ነው የሚኖረው። ስለዚህ መንግስትም ማድረግ መቻል ካለበት በአካባቢዎች በክልሎች የሚፈጠሩትን ግጭቶች እንደ ተራ ነገር ቆጥረህ መቀመጥ መቻል አስፈላጊ አይደለም። የትግራዩም ነገር እንደዚሁ ነው። ጦርነት ሂደት ነው። መጀመሪያ ቀስ ብሎ ሲነሳ የነበረው ወደ አመራሮቹ ወደዛ ሲሄዱ ምን ሲሉ በነበረበት time ላይ መንግስት እዚህ ሆኖ ወይ ከሚፎክር ወይ ደግሞ የስም ታፔላ ከመስጠት ይልቅ ከነዚህ ኃይሎች ጋር መነጋገርን እንደ አንድ አማራጭ መወሰድ ነበረበት። ኦሮሚያ አካባቢ ባለውም ልክ እንደዚሁ ቀድሞ ገና ጫካ ገቡ ሲባል ምንድን ነው ጫካ የገባችሁበት? የገባው ኃይል ሶስትም ሊሆን ይችላል፣ አምስትም 10ም ሊሆን ይችላል አይደለ? ግን እነሱን ሳትንቅ መነጋገሩ ጥሩ ነበር። አሁን አማራ ክልልም ያለው ከእነዚህ ከሁለቱ ጋር በጣም የተያያዘ ነው። ምክንያቱም አስበው ፋኖ ሲባል በነበረው መጀመሪያ ጎጃም ውስጥ የነበረው ብቻ ነበረ። ጎጃም ውስጥ የነበረው ብቻ ነበረ። ከዛ በኋላ ነው የጎንደሩም የመጣው። ከዛ በኋላ ነው የሸዋውም እየመጣ እየሰፋ እየሰፋ የወሎውም በጣም ሂውጅ እየሆነ ሄደው ማለት ነው። ስለዚህ ጥያቄው ምን ሆነ? መጀመሪያ እቺ ወደ አዲስ አበባ የሚመጡ የሚገቡ የሚወጡባትን ነገር፣ መንገድ ላይ የሚኖሩት ፍተሻዎችና መሰቃየቶች፣ በክልሎች የሚኖሩ አማራዎች የመሞታቸው ነገር፣ ከቀያቸው መፈናቀላቸው፣ እነዚህ እነዚህ ነገሮችን ነበር የመጀመሪያ እሳቤና ጥያቄው አይደለ? አሁን ከፋለ ወጣ ወጣ ወጣ። አሁን የመንግስትነት ጥያቄ ሊሆን ይችላል። Not የአማራ ክልል ላይበቃው ይችላል።
የክልል መንግስት ብቻ ሳይሆን ሌላ ጉዳይ ነው እያሰቡ ያሉት
እንጂ አሁን እኔ የአማራ አመራሮችን እና የፋኖ አመራሮችን እና የአማራ ክልል ርዕሰ መስተዳድሮችን ቁጭ አድርገህ ብታነጋግር በመሀላቸው ችግር እንደሌለ ሊነግሩ ይችላሉ በእርግጠኝነት። ከዛ በኋላ ምን ይሆናል? የፋኖ ጥያቄ ክልል የማስተዳደር አይደለም። ክልሉን ብትሰጠው ራሱ no ልክ አሁን አለ አይደለ አማራ ክልልን ወክሎ የነበረው ፓርላማ የገባ ኃይል ነበረ። እንግዲህ እነሱ የት ደረጃ ደረሱ እና አብንም ብለህ ብትል የተወሰኑ ሰዎች ሆኑ መጡ። ከዛ በኋላ እነሱንም መንግስት በማሰርም ማዋከብም ሲጀምር ነገሩ እየሰፋ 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 ሄደ እና አሁን አጠቃላይ ምናልባትም ልንገርህ አይደለ ይሄ ነገር ይሄ ድርድር አሁንም ፌዴራል መንግስት ይሄን ድርድር በቀላሉ ካልቋጨና እራሱ ካልተደራደረ በስተቀር ሌላ ኃይል ልክ ለትግራዩና ፌዴራል መንግስት አደራዳሪ የሆነው ኦሉሴጉን ኦባሳንጆ ነው አይደል? ሌላ ዓለም አቀፍ አደራዳሪ ሊያስፈልግህ ነው ማለት ነው። ሌላ ትልቅ የሆነ ከኢትዮጵያ ውጭ የሆነ ሊያስፈልግህ ነው ማለት ነው። ስለዚህ ፌዴራል መንግስት ዝቅ ብሎ ቤቱን ማስተዳደር መቻል አለበት።
That's why እኮ አሁን አሜሪካም እጇን ለማስገባት ጥረት እያደረገችውም እኔ አሁን ምናልባት ጊዜ ይወስድ ይሆናል እንጂ መደራደራቸው የሚቀር አይደለም። እንደምታውቀው የትኛውም ግጭት በድርድር ነው የሚያልቀው።
በመጨባበጥና በድርድር ነው
በድርድር ነው የሚያልቀው። የሚያሳዝንህ በመሀል የሚጠፋው ህይወት፣ በመሀል የሚወድመው ንብረት ነው እንጂ በድርድር ነው የሚያልቀው። አሁን እዛ ጫካ ሆነው ከእብድ ጋር አንደራደርም የሚሉትም፣ እዚህ ደግሞ ሆነውም ደግሞ እንደዚህ አይነት ድርድርኛ ጥያቄ አላቀረብንም የሚሉትም መጨረሻ ላይ ድርድር ነው።
መጨረሻ ድርድር ነው። ጌታቸው ረዳ እንደዛ መቀሌ ሆኖ
ሲፎክሩ ውሎ ነው።
ዶክተር አብይን እንደዛ ሲያጣጥል እንደነበረው ድጋሚ ይጨባበጣሉ ብለን እናስብ ነበር?
ማን አሰበ? እሱ
ማንም አላሰበም። ደብረ ጽዮን እንደዛ ይፎክር እንደነበረው፣ እንደገና ጠቅላይ ሚኒስቴራችንም ፓርላማ ሆነው እንደ ዱቄት በትነዋል እንዳሉት ነገ ጧት ይገናኙ የነበረ ይመስል ነበር እንዴ? አይመስልም።
ያ ሁሉ አልፎ አሁን እነዚህ ሰዎች ተደራድረዋል።
ተደራድረው ተጨባብጠዋል።
አሁን ማሰብ ያለብን ይኸው በመሀል የሚያልቀው ነብስ አለ፣ በመሀል የሚወድ ያ ሁሉ ከመውደሙ፣ ያ ሁሉ ነብስ ከማለቁ በፊት ለምንድን ነው አሁን የማንደራደረው? መደራደራችን የማይቀር ከሆነ፣ መነጋገራችን የማይቀር ከሆነ ለምን ያ ሁሉ ሰው ይሞታል? ስንት ሰው ሲሞት ነው በቃ የምንለው ይሉ ነበረ። ታስታውስ ከሆነ ብፁዕ አቡነ ጴጥሮስ፣ ማነው ብፁዕ አቡነ ኤርሚያስ የሆነ ጊዜ መነጋገሪያ ርዕስ ሆነው ነበረ በዚህ ንግግራቸው። ስንት ሰው ሲሞት ነው ሞላ የምንለው ለንግግር ጠረጴዛ ዙሪያ የምንቀመጠው? ስለዚህ የዛ ሁሉ ሰው መሞት አይጠበቅም ለመነጋገር። አንዱ አሸንፎ አንዱ ተሸንፎ ለውጥ ላይመጣ ነገር ተነጋግረን በስልጣን አንዱ ስልጣን ቢሰጠው ከጫካ ወጥቶ እኮ ይመራል። አሁን ከጫካ ወጥተው ትግራይ ክልልን እያስተዳደሩ አይደለም እንዴ? ደግሞ አሁን ከተስማሙ ደግሞ በፌዴራልም ደረጃ ስልጣን ሊሰጣቸው ይችላል። ዘመነም ይሁን እስክንድር ስልጣን ቢሰጧቸው አይጥሉም ነው። ለእነሱ ስልጣን ተብሎ ግን ለምን ይሄ ሁሉ ሰው ይሞታል? ለምን ይሄ ሁሉ ንብረት ይወድማል? ስለዚህ ያ ከመሆኑ በፊት እንደተማረ ሰው፣ እንደሰለጠነ ሰው፣ ብዙ ፖለቲካ ገብቶናል እንደሚል ሰው አሁን ነው መደራደር ያለባቸው ብዬ አስባለሁ።
አዎ ልክ ነህ። እንግዲህ ለዚህ ሁሉ መነጋገሪያ ምክንያት የሆነን የ10 ማህበራት በዚህ በ2016 ዓመተ ምህረት የነበሩትን ነገሮች በተመለከተ መግለጫ ወጥተው ነበር። ያ መግለጫ ነው እና መንግስት ለነዚህ 10 የማህበረሰብ ድርጅቶች ምን አይነት ግብረ መልስ ሰጥቷል ወይ ደግሞ ምን ያህል ነገር ማሻሻል ችሏል ወደሚለው ግምገማ ደግሞ ሲመጣ እንግዲህ መንግስት ለእነዚህ ምላሾች በጣም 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 ለጥቂቱ ብቻ ነው የሰጠው። በጣም ለጥቂቱ የተወሰነ የታየ ነው። እሱም ይሄ በሰብአዊ እርዳታ አቅርቦትና የሽግግር ፍትህ አገራዊ ምክክር ኮሚሽን በማቋቋም ዙሪያ አበረታች ነገሮች ታይተዋል። ከዛ ውጭ ግን አሁን ያለ ነው የዘፈቀደ ግድያ፣ አካል ማጉደል፣ የህፃናትና ሴቶች በመደፈር፣ የሕክምና ተቋማት በመቃጠል፣ ከቀዬ በመፈናቀል፣ የመንቀሳቀስ መብትን አፈናና በግዳጅ መሰወርን፣ የዘፈቀደ እስር፣ የኑሮ ውድነት፣ ከተማ ውስጥ ተኩስና አለመረጋጋት ብለው የተዘረዘሩት ነገሮች ውስጥ መንግስት ለአንዳቸው እንኳን በቂ የሆነ ምላሽ ለመስጠት ተነሳሽነት እንዳልታየበት ነው ሪፖርቱ የሚያሳየው ማለት ነው። ስለዚህ እንግዲህ 2016 በእንደዚህ አይነት የግጭት እና ከዚሁ ከግጭት ጋር በተያያዘ ጦስ ያሳለፍነው ነው የሚሆነው። መንግስት ደግሞ ለእነዚህ ነገር የፖለቲካ ቁርጠኝነት ነው። በነገራችን ላይ ብዙ ጊዜ የፖለቲካ ቁርጠኝነት ሲባል ሰው ግራ ሊገባ ይችላል። በሚገርም ሁኔታ በጣም ከትልቁ ከትንሿ ነገር አንስቶ እስከ ላይ እስከ ጫፉ ድረስ እስካለው ነገር በዚህ ወቅት አሁን ባለው ሁኔታ የፖለቲካ ቁርጠኝነት ብቻ ነው መልስ ሊሆን የሚችለው። አንድ እንደ ቀልድ የተነገረች ምሳሌ አለች። እሷን ልናገርና የሪፖርቱን መቋጫ ይሆናል። በአንድ ወቅት ታስታውስ እንደሆነ የስኳር ነገር በጣም መነጋገሪያ ሆኖ ነበር እና እንደውም የፖለቲካ መሪዎቻችን ሳይቀሩ ለምንድን ነው በስኳር የምንጠጣው? በቃ ላዩ ላይ ትንሽ የጨው ጠብ አድርገን ወይ ደግሞ በባዶ ብንጠጣ ነው ጤና የሚባለው ነገር መጣና ፖለቲከኞቹም መነጋገሪያ ያደረጉት። ከዛ አባወራው ለባለቤቱ ምን ይላታል? እስቲ ቡና አፍይልኝ አላት። አረ ጋሽዬ የለም እኮ ምንም ስኳር የለም ስትል ፖለቲካውን ተይውና በጨው አድርገሽ ስጪኝ ይባላል። አየህ፣ ስኳር ጋር ይህቺ ተራዋ ነገር ጋር እንኳን የቤት ውስጥ ቡና ውስጥ ሳይቀር ፖለቲካ ጉዳይ አለበት ማለት ነው ትንሿ ነገር ላይ። ስለዚህ ፖለቲካ ቁርጠኝነት ስለሚያስፈልግ መንግስት አለምንም ማወላወል ቀጥታ ለሀገሪቱ ሰላም ሲል፣ ለህዝቦች ደህንነት ሲል የፖለቲካ ቁርጠኝነቱን ማሳየት አለበት።
አዎ፣ የፖለቲካ ቁርጠኝነት ያስፈልጋል።
ሪፎርም ማድረግ ካስፈለገን ፖለቲካችን ላይ ሪፎርም ማድረግ አለብን። ብዙ ጊዜ በዚህ ፕሮግራም ደጋግመን እንደምንለው ፖለቲካችን fail በማድረጉ ምክንያት ነው እንዲህ አይነት ግጭቶች ውስጥ የገባነው። ፖለቲካ fail ባያደርግ ኖሮ ትነጋገራለህ ቁጭ ብለህ። ፖለቲካ ያስፈለገው ለሱ ነዋ። ስትጋጭ እሱን settle ለማድረግ፣ ጥያቄ ሲኖርህ እሱን ለመመለስ፣ አገር እንዴት ማስተዳደር አለብን፣ ከዚህ ወዲህ የኔ ነው ከዚያ ወዲህ አንተ ነው ስትባባል ነው ፖለቲካ የሚያስፈልግህ። ተገነጣጥለህ ለመኖር ፖለቲካ አያስፈልግህም። ዝም ብለህ እብሪተኛ መሆን ነው የሚጠበቅብህ። አብረን እንኖራለን፣ የጋራ ነገ አለን፣ የምናሳድገው ሀገር አለን ብለህ የምታስብ ከሆነ ነው ፖለቲካ የሚያስፈልግህ። ያንን ማድረግ አልቻልንም ማለት በሌላ አማርኛ ፖለቲካችን fail አድርጓል ማለት ነው። ይህን fail ያደረገ ፖለቲካ ሪፎርም ማድረግ መቻል አለብን። 2016 ላይ ይህንን አላየንም። ከተንኮታኮተበት ለማንሳት የተደረገ ጥረት አላየንም። አንዳንድ በጎ እርምጃዎች አሉ ከነችግሮቹ። ለምሳሌ የምክክር ኮሚሽን ሂደቱ መጀመሩ ጥሩ ነው፣ ግን ብዙ ጥያቄዎች ይነሱበታል። እነሱን ጥያቄዎች መመለስ ያስፈልጋል። አሁን በሀገራዊ ምክክር ኮሚሽኑ በኩል እንዲታዩ የምትጠብቃቸውን አጀንዳዎች መንግስት በራሱ መንገድ ሲያስኬድ ታያለህ። የድንበር ምናምን ጉዳዮች፣ የአዲስ አበባና የኦሮሚያ ክልል ድንበር ሲያሰምር ታያለህ ምናምን። እነዚህ ጉዳዮች ትልቅ ጥያቄ የሚነሳባቸው ናቸው። በምክክር ኮሚሽን ሊታዩ ይገባቸው የነበሩ። ስለዚህ አንተ እንዳልከው ያንን ቁርጠኝነት ወስዶ ለተለያዩ ጉዳዮች ቁርጠኛ እንደሆነ ሁሉ የ political ቁርጠኝነቱንም ወስዶ ፖለቲካችንን fail ካደረገበት፣ አፈር ከላሰበት አንስቶ ገዢ ርዕዮተ ዓለሙ ይሄ ነው ብሎ እንደሚንቀሳቀስ አንድ ፓርቲ ያንን አይነት ነገር ሊያደርግ ይገባል የሚል ሀሳብ አለኝ። ከዛ ውጭ ግን እዚህ 2016 ላይ በጣም ትልቅ መነጋገሪያ የነበረው ምናልባት የቅርብ ጊዜ ጉዳይ ሊሆን ይችላል፣ የኢኮኖሚያችን ጉዳይ። ይሄ ዶላር ወጣ ወረደ ጨመረ የሚባለው ጉዳይ የ short memory ናችሁ ተብለናል። እንግዲህ አንድ ጊዜ ስማችን ተበላሽቷል፣ ቶሎ ረሳ ነው እንጂ እሱ እንድንረሳ የሚያደርጉ ማህበራዊ ሚዲያው ላይ በጣም በርካታ ነገሮች ነበሩ። ለነገሩ ረሳ ነው እንጂ በጣም ደግሞ ትልቅ ለውጥ ካለ ለውጥ የሚሆን ደግሞ ነውጥም ከሆነ ነውጥ የሚያደርገው በጣም ትልቁ ሁኔታ እሱ ነበረ። ዶላር በአንድ ጊዜ ከ50 ምናምን ብር ወደ 100 ምናምን ብር ገባ ሲባል የነበሩት ድምፆች፣ ከየአቅጣጫው አኩርፎ የነበሩት ኢኮኖሚስቶች ሁሉ ወጥተው በየሚዲያው አስተያየት ሲሰጡ የገባውም ያልገባውም ሰው ሁሉ ዶላር ጨመረ፣ ዶላር እንደዚህ ያለ እያለ ሲነጋገር የነበረበት ነውና በጣም ትልቁ ጉዳይ እንደውም ከብዙዎቹ ትልቁ ጉዳይ እሱ ይመስለኛል፣ የኢኮኖሚያችን ጉዳይ።
በኢኮኖሚያችን ልክ ነው። ያው አሁን ይሄ በሰብአዊ መብት አያያዝ ዙሪያ ስላነሳ ነው እና ያው ሰውነት ስለሚቀድም ከዛ አንጻር ነው እንጂ በኢኮኖሚው ዙሪያ እንዳልከው በጣም ከፍተኛ የሆነ ነበረ። እንግዲህ በ100,000 ብር በባንኩ የነበረ ሰው ጠዋት ሲነቃ አይ ያለህ 100,000 ሳይሆን ወደ 70,000 ነው፣
70-80 ሺህ ብር ደርሷል ስትባል፣
30ው ባንዴ የለም ስትባል ምንድን ነው የምትል የነበረው? ሌላው ሀገር ቢሆን ነውጥ ያነሳ ነበረ። ያው ጎረቤት ሱዳን እኮ ዳቦ ላይ በግራም ላይ ተጨመረ ተቀነሰ በሚል ነው ሱዳኖች
አሁን እዚህ ደረጃ የደረሱት ሄዱ ሄዱ
እዚሁ ሁሉ ደረጃ የደረሱት። በአጠቃላይ የአረቡን ዓለም አብዮት የቀሰቀሱት ትንንሽ ተራ የምንላቸው ነገሮች ናቸው። በእያንዳንዷ በሊቢያም በግብፅ ምናምን ሁሉም እያንዳንዱን ሀገር ብንጠራና ብናይ መነሻቸው የዳቦ ጥያቄ የምትባል ነች። Economical አሁን አንተ ያነሳት ነገር ማለት ነው። ትንሽ አድርገን ያሰብናት ግን በጣም መንግስትን እስከ መለወጥ ሀገርን እስከ ማናወጥ የደረሱ ነገሮች የተከናወኑት በኢኮኖሚ ምክንያት ነው። ስለዚህ በእኛ ጋር በእኛ ሀገር ምንድን ነው በዚህ ኢኮኖሚ ላይ ህዝቡ ብዙም የማጉረምረም ነገር አታይም። አሁን ኑሮ ተወደደ ሲባል
እኔ ፖለቲከኞች በጣም አድርገው ሊያመሰግኑት የሚገባ ይመስለኛል። ህዝቡ እንደ ፖለቲከኞቹ ልፋት ቢሆን ኖሮ፣ እንደነሱ ጥረት፣ እንደነሱ ሴራ ቢሆን ኖሮ ተላልቆ ነበረ እኮ ይሄ ህዝብ። አንዱ አንዱ ላይ እንዲነሳ የሚያደርጉት ጥረት፣ አንዱ አንዱን እንዲወጋ እንዲገድል የሚጎነጎኑት ሴራ እኮ አበዛዙ። ግን በቃ ህዝቡ ከዛሬ ነገ ይሻላል በሚል እሳቤ ውስጥ ደግሞ እንደው ተመስገን ነው። አንዳንድ ጊዜም ያደግክበትም ስነ ልቦና የገነባኸውም እሴት ምናምን ያግዝሃል። አንዳንድ ጊዜ ብዙ ሰዎች ያቃልሉት ይሆናል እንጂ በሃይማኖትም ደረጃ እንደው እስቲ ነገ ይሻላል፣ እንደው እንደዚህ አይነት ሃይማኖት ተስፋ አይቆርጥም የሚሉ አይነት ነገሮች ስላሉ እነሱ ይዘውት እነሱ አግዘውት እንጂ በዚህ አይነት የኑሮ ውድነት ላይ እንደዚህ አይነት ሴራ ጨምረህለት ሌላ ሀገር ቢሆን ሌላ ታሪክ ነበር የሚፈጠረው። በጣም ማመስገን ያለባቸው ይመስለኛል ፖለቲከኞቹ ህዝቡን።
እንግዲህ በአዲስ ዓመት ህዝቡን ያመሰግናሉ ብለን እንጠብቃለን፣
ተስፋ እናደርጋለን። ከሞላ ጎደል እንግዲህ 2016ታችን ሁሉም ብናነሳው አዎ እንግዲህ ጊዜ የማይበቃን በጣም ብዙ በርካታ ነገሮች አሉ። ግን እንደ አንኳር አንኳር ጉዳዮቹ እነዚህ ነበሩ በኢትዮጵያ ደረጃ ለማለት ነው። የጸጥታውን ጉዳይ፣ የእገታውን ጉዳይ፣ በተለይ ከእገታው ጋር ተያይዞ የመንግስት ቸልተኝነቱ አንዳንድ ጊዜ ስርዓት አልበኝነት እስኪመስል ድረስ ነው። ከመሬት ተነስቶ አግቶ ገንዘብ የሚቀበል አንዳንዱ ሰው። ከዛ ውጭ ግጭቱም አሁን የኦሮሞ ነጻነት ሰራዊት የሚባለው፣ ፋኖም የሚባለው፣ ትግራይ ክልልም ደግሞ አሁን ሄደት መጣ የሚል አይነት ነገሮች አሉ። ሰልፍ እናደርጋለን ብለው የደብረ ጽዮን group አያታደርጉም ብሎ ተከልክሏል። አሁን እቺ ለጦርነት መነሻ ምትሆነች በእነሱ ውጥረት፣ አሁን ባሉበት ውጥረት እንደ ባለፈው አክሱም ላይ እጅ ለእጅ ተጨባበጡ ምናምን ተባለ እንጂ እጅ ለእጅ ተጨባብጦ ከሚረግብ በላይ ነው ውጥረቱ፣ የነሱ ውጥረት። እና አሁን ሰልፍ ከልክለውኛል እና ማን ነው መሪው የሚል ጥያቄ ሊያነሱ ይችላሉ እነ ደብረ ጽዮን። እነዚህ አይነት ሁሉ ጉዳዮች ያየንበት ዓመት ሆኖ ነው ያለፈው 2016 ዓመተ ምህረት። ዓመት በመጣ ቁጥር እንዲሆናል እያሉ መመኘት አንዳንዴ ጉንጭ ማልፋት ቢሆንም ግን ከመመኘት ደግሞ ወደኋላ አትልም።
ይሄ የሰው ልጅ ባህሪ ነው።
ባህሪ ነው። አሁን ነገን ትናፍቃለህ። ትላንትና አለፈ፣ ዛሬም እያለፈ ነው የሚመጣው። ነገ ላይ ነው ተስፋ የምታደርገው። ስለዚህ ነገን የተሻለ በማድረግ ረገድ ሁሉም ሰው የየራሱን ድርሻ መወጣት አለበት። እኛ የአቅማችንን ለመወጣት እንደ ሚዲያ እንዲህ አይነት ችግሮች ነበሩ፣ ባይኖሩ ይመረጣል። ችግሮች በጦርነት አይፈቱም፣ በውይይት በንግግር ነው እንጂ የሚል መልእክት አቅማችን በፈቀደ መልኩ እያስተላለፍን ነው። ሌላውም በየፈርጁ እንዲህ አይነት ጥረቶችን ቢያደርግ፣ መንግስት የራሱን የቤት ስራ ቢወጣ፣ ታጣቂዎቹ የራሳቸውን የቤት ስራ ቢወጡ፣ አንዳንድ ጊዜ መናገር የሌለባቸው ሰዎችን ባይናገሩ፣ አንዳንድ ጊዜ የመንግስት ባለስልጣን ሆኖ ብዙ ሰው ሊሰማው እንደሚችል እያወቀ መናገር የሌለበትን ነገር ይናገራል። ያቺን ነገር ተርጉሞ ብዙ ሰዎች አልባሌ ነገር ሲያደርጉ ታያለህ። ስለዚህ በዝምታም አንዳንድ ጊዜ በዝምታም ሁሉ አላስፈላጊ ነገር ባለመናገር ጭምር አስተዋጽኦ በማድረግ ምናልባት ተስፋ ለምናደርጋት ኢትዮጵያ የሆነ ጠጠር መጣል ከቻልን ለግንባታዋ፣ አሁን ለብልጽግናዋ ሲባል መቼም ፓርቲው ብልጽግና ከሆነ በኋላ አስቸጋሪ ይሆናል። ድሮ ድሮ አዲስ ዓመት ሲመጣ አዲሱ ዓመት የብልጽግና ይሁንልን ይባላል። አሁን የብልጽግና ይሁንልን ስትል ፓርቲውን እየተባለ ወሬ ፀጉር መሰንጠቅ ደረጃ ስለደረሰ ግን የሆነው ይሁን ብትበለጽግ ሀገራችን አንጠላም። እንደዛም እንዲሆንልን ግን የየራሳችንን ጠጠር መጣል ብንችል፣ ሁሉም ሰው የየራሱን ድርሻ መወጣት ቢችል የተሻለ ነገ ማቆየት እንችላለን ብዬ አስባለሁ።
አዎ፣ ደግሞ አሁን እንግዲህ መጪውም በዓል ነውና ለምሳሌ አሁን በገብረ ጉራቻ አካባቢ ያለውን እንቅስቃሴ እና ሌሎችን መንግስት ቢቻል በንግግር ባይቻል ደግሞ እዛ አካባቢ መከላከያ ማስቀመጥ ይችላል ብለን እናስባለን። ምክንያቱም ደጋግመን እንደምንለው ባንኩም ታንኩም በእጁ ነው ያለው፣ ነገሮችን ማድረግ ይችላል። አንደኛ እሱ ነው። ሁለተኛ ከዚሁ ጋር በተያያዘ በሸገር ሲቲ ዙሪያ አካባቢ እኔም ስመጣም በመረጃም ደረጃ የነገሩኝ የኢንተርኔት አገልግሎት በአብላጫው እየተቋረጠ ነው። እንግዲህ ምናልባት ያው
ኦፕሬሽኖች ይኖራሉ ሊሰራቸው ያሰቧቸው።
አዎ፣ ይሄ እንግዲህ ታጣቂዎቹም የራሳቸው ሚዲያ ስለሌለ social media ላይ ነው ነገሮችን በብዛት የሚጠቀሙት። ስለዚህ ከዛም አንጻር ሊሆን ይችላል። አሁን ደግሞ በኮሪደር ልማቱ የተነሳ በጣም አብላጫው የከተማ ነዋሪ ወደ ሸገር ሲቲዎች ገብቷል። በዙሪያዋ ባሉ አዲስ አበባ ዙሪያ ባሉ የሸገር ሲቲ ከተሞች ገብተዋል እና አብዛኛው ተጠቃሚ ወደዛ የሆነ ስለሆነ የመሰረተ ልማቶችንም አንዳንድ ነገሮችንም በአዲሱ ዓመት ቢያሟላ ጥሩ ነው ብለን እናስባለን።
አዎ፣ ትልቅ ስራ ይጠበቃል። አሁን ከመሀል ከተማ አንስተህ ወደ ዳር ከገፋሃቸው አይቀር የለመዱትን አይነት ኑሮ እስኪኖሩ ድረስ ያንተም ደግሞ እገዛ ያስፈልጋቸዋል። እንደ መንግስት ብዙ ነገር የሚጠበቀው ከመንግስት ነው። ኃላፊነት አለ። አሁን መንግስት መንግስት ብለህ ስታማርር ልጅ አባቱን ነው የሚጠይቀው፣ ሌላ አካል ሄዶ አይጠይቅም። ምክንያቱም ኃላፊነት ያለበት አባቱ ስለሆነ ነው። ለዚች ሀገር መንግስት እንደ አባት ነው። ቀለብ የሚሰፍርላት መንግስት ነው። ከራሱ ከዜጋው ሰብስቦም ቢሆን ቀለብ የሚሰፍርላት መንግስት ነው። በጀት የሚበጅትላት መንግስት ነው። ምንም አድርጎም ይሁን መንግስት ነው። ስለዚህ የምትጠይቀው መንግስት ነው። ትልቅ ኃላፊነት ያለበት መንግስት ነው። መሳሪያውም ያለው በእጁ ነው። ህገ መንግስታዊ ስልጣንም ያለው እሱ ነው። ታጣቂዎቹን አትጠይቅም። ታጣቂዎቹ የራሳቸው ዓላማ ሊኖራቸው ይችላል። አንተ ብትጠይቃቸው ምን አገባህ ነው የሚሉህ። ያን አይነት የሞራል ብቃትም ላይኖራቸው ይችላል። የሞራል ብቃቱ አለው ብለን የምንጠብቀው መንግስት ነው። ኃላፊነቱ የመንግስት ነው። ስለዚህ ብዙ ነገሮችን የምንጠብቀው ከመንግስት ነው። ወደ ሰፊ እንዲሆን እና ያሉትንም ደግሞ አልባሌ ነገሮች እንዲያስታግስም የምትጠብቀው መንግስት ነው እና አሁንም የምንጮኸው መንግስት ጋር ነው።
ሌላ የምንጮህበት አካል የለንም። ሌላው ጋር ሄደህ ብትጮህ ምላሻቸው ጥይት ሊሆን ይችላል። ሊያግቱ ይችላሉ። አንተ የመንግስት አፍ ተብለህ እዛው አግተው መደራደሪያ ሊያደርግ ይችላል። ሚሊየን ብር ሊቀበልብህ ይችላል። ከነሱ ይልቅ የምናምነው እናንተን ነው ነው እኮ በሌላ አማርኛው መንግስት መንግስት ስትል ከነሱ ይልቅ የምናምነው እናንተን ነው። በምናምናችሁ ልክ operate አድርጉልን ነው በሌላ አማርኛ። ብዙ አይደል መሰለኝ የ2016 ጉዳይ ላይ እና ብዙ የሚያባብል ነገር ስላለን ነው። በእርግጥም ብናበቃ መልካም ይመስለኛል እዚህ ላይ። ውድ ቤተሰቦቻችን 2016ኣችንን በዚህ መልኩ እንግዲህ ቃኝተነዋል። እንዳለመታደል ሆኖ በመግቢያችን ላይም እንዳልናችሁ በጎ በጎ ነገር ልናወራችሁ በወደድን ነበረ። ነገር ግን ኢትዮጵያ የገጠማት ነገር በጎን ብቻ እንድናወራ የሚያስገድድ ስላልሆነ እነዚህን ጉዳዮች አነሳን። ችግሮቹ እነዚህ ናቸው። በእኛ በኩል መፍትሄ ያልናቸውንም ነገሮች ደግሞ አስቀምጠናል። የእናንተ ሀሳብ ምንድን ነው የሚለውን ጉዳይ ደግሞ በስልክ መስመራችን በኩል ብትደውሉልን፣ ሀሳብ በመስጫ ሳጥን በኩልም ደግሞ ብትጽፉልን ይደርሰናል። ለሚቀጥሉት ፕሮግራሞቻችን ግብአት ይሆኑናልና እሱን ማድረጋችሁን አትዘንጉ። ቴዎድሮስ ካሳና አምሃ ደገፋ ነበርን ከእናንተ ጋር ቆይታ ያደረግነው። መጪው ጊዜ የሰላም፣ የጤና እና ደግሞ የምንፈልጋቸው ነገሮች የሚሳኩበት እንዲሆን እየተመኘን የዛሬውን ፕሮግራማችን እዚህ ላይ እናበቃለን። ጤና ይስጥልን።